ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። ይህ የሳምንቱ አበይት ዜናዎች ክፍለ ጊዜ ነው። ባሳለፍነው ሳምንት ወደ እናንተ ካደረስናቸው ዜናዎች መካከል አበይት ያልናቸው መርጠን መልሰን ወደ እናንተ የምናደርስበት ዝግጅት ነው። ኢየሩሳሌም ተክለ ጻድቅና እኔ ብሩክ ይባስ በጋራ ሆነን እናስተናግዳችኋለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። ጥሩ ጊዜ እመኛለሁ። ኢየሩሳሌም፣ እንግዲህ በሳምንቱ ውስጥ በርካታ ዜናዎች ለተመልካቾቻችንና ለአድማጮቻችን አድርሰናል። ከእነኛ መካከል ደግሞ አበይት ናቸው፣ ጎልተው የወጡ ናቸው ብለን የያዝናቸውን አሁን ወደ እነሱ መልሰን የምናደርሰው። ቀዳሚው ዜናችን የሚሆነው ወደ ጎፋ ዞን ባስኬቶ ወረዳ የሚወስደን ዜና ነው። እንግዲህ ዜናውን በጣም ስትከታተዩ ነበርና በዛ አካባቢ ወደ 37 ሺህ የሚሆኑ ዜጎች መፈናቀላቸው ተጠቁሟል። እንግዲህ 11 ቀበሌዎች በግጭት ምክንያት መፈናቀላቸው የተጠቀሰበት ሁኔታ አለ። ያለው መረጃ ምንድን ነው አንቺ ጋር?
እንግዲህ ብሩክ፣ በአካባቢ ወደ አካባቢ ደውዬ ተከታታይ ጊዜ ነው፣ በሳምንት ውስጥ በተከታታይ ጊዜ ደውለን ይህንን መረጃ ስናሰባስብ ነው የቆየ ነው። እንዳልከው 37 ሺህ የሚሆኑ ዜጎች ተፈናቅለዋል። በአጠቃላይ ወደ 8 ወር አካባቢ ሊሆናቸው እነዚህ ዜጎች ከተፈናቀሉ። 37 ሺህ የሚባለው ቁጥር ራሱ አንዳንዴ የሚጨምር አንዳንድ ጊዜ የሚቀንስበት ሁኔታ አለ። ለምን የተወሰነ ጊዜ ተፈናቅለው ወደ አካባቢያቸው እንዲመለሱ የተደረጉ፣ መልሰው ደግሞ እንዲፈናቀሉ የተደረጉ፣ እንደዚህ በቋሚነት ሳይሆን ሁልጊዜ በመፈናቀል ላይ ያሉ አካባቢዎች መሆናቸውን ነው ከስፍራው ያገኘነው መረጃ የሚያመለክተው። ከሁሉ ደግሞ የሚያሳዝነው ነገር ብሩክ፣ እነዚህ 37 ሺህ የሚሆኑ ንጹሐን ዜጎች ያለምንም ኃጢአታቸው ከሰፈራቸው ከኖሩበት ቀዬ እንዲፈናቀሉ የተደረጉት የባስኬቶ ልዩ ወረዳና የመሎ ወረዳ አመራሮች የቀበሌ ይገባኛል ይገባኛል ጥያቄ በማንሳታቸውና በዛ መካከል በተነሳ ግጭት ነው እነዚህ ዜጎች እንዲፈናቀሉ የተደረገው። ከተደረገ በኋላ በየወሩ ስንዴና በቆሎ እንዲያገኙ ይደረግ ነበረ። ያም እንዳይደርሳቸው የተደረገው። በአካባቢው ውሃ ጭራሹን አይታሰብም አሉ። ከወንዝ እየቀዱ የሚያመጡት 2 ሰዓት መጓዝ አለባቸው ያን ውሃ አምጥቶ ለዜጎቹ ለማድረስ። በሚያሳዝን ሁኔታ በአንድ ሳምንት ውስጥ ብቻ 11 ሰዎች ሞተዋል። አሁንም በጣር ላይ ያሉ የሚያሳዝኑ በሞትና በሕይወት ውስጥ መካከል ያሉ ናቸው። በስድስት የመጠለያ ጣቢያ ውስጥ ነው የሚገኙት። እነዚህ ዜጎችን ደርሶ ምን ላይ ነው ያላችሁት የሚላቸው አንድም ወገን አላገኙም። የተጠለሉበት ሸራ ንፋስ እየወሰደው ንፋስ እየቀዳደደው ሜዳ ላይ ራሱ የተበተኑ ዜጎች ቁጥራቸው ከባድ ነው። ከዛ ደግሞ የከፋው ነገር ምንድነው? በሳምንቱ መጨረሻ ላይ ኢሳት ወደ አካባቢው ደውሎ ያገኘው መረጃ ምንድነው? በአካባቢው ከመከላከያ ተቀናሽ የሆኑ የሰራዊት አባላት አሉ። እነዚህ አባላት እየከፈቱት ባለው ተኩስ እርስ በርሳቸው በከፈቱት ግጭት ምክንያታቸው ምን እንደሆነ አይታወቅም። የሚያነሱት ጥያቄ አለ። ይገባኛል ይገባኛል ጥያቄ እንግዲህ የአካባቢው ክፍፍል ቅድም ልክ እንዳለው ይሄ ቀበሌ የኔ ነው፣ ይሄ ቀበሌ የኔ ነው። እንዲህ አይነት ጥያቄዎች ተነስተው አሁን እርስ በርሳቸው የሚታከሱበት ሁኔታ መኖሩ፣ ላኮ መልሳ የሚባለው አካባቢ ደግሞ እጅግ የከፋ ሁኔታ መፈጠሩ፣ የመንግስት አካልን በዛ ጉዳይ ላይ ገብቶ ምንም አይነት መፍትሄ አለመስጠቱ፣ ክልሉ እንኳን ለዚህ ችግር አለም ለተፈናቃዮቹ ይሄን ያህል ጊዜ ሲቀመጡ ምንም አይነት እርዳታ አለማድረጉ፣ እነዚህ የሚመጡትም እርዳታዎች ራሱ እንዳልደረሱ ቁጠሩ ነው የሚሉት፣ ምንም እንዳልደረሱ። ምክንያቱም እናቶች ለምሳሌ አንድ እናት መንታ ልጆቿን ስትወልድ ጫካ ውስጥ ነው ልጆቿን የተገላገለችው። ልጆቿን በሰላም ተገላግላ ግን በዛው ነው ያሸለበችው እሷ። እንዲህ አይነት አሰቃቂ ነገር የምትሰማበት ነገር ወደ ምን እያመራ ነው? እውነት ከእንደዚህ አይነት መፈናቀል ዜጎችን እንደዚህ ከማድረግ ምንድን ነው የምናገኘው የሚለውን እጅግ የሚያሳዝን ነገር ነው የምታየው። በርካታ ምስሎችን ልከውልናል። በምስል የተደገፈ መረጃ ነው እያደረሱ ነው ያሉት። ምስሎቹን ስታይ እውነት በወገኖች ታዝናለህ።
ያው ያሳዝናል በጣም።
ስለዚህ ወደ ምን እየሄድን ነው የሚለውን ነገር ነው በሳምንቱ ስናሰባስብ የነበረው። መረጃውንም ይሄን የሚያመለክተው በድምጽ የሚሰራ ነው ዘገባ ነበረ። እሱንም ብንከታተለው
ጥሩ፣ እሱን አድምጠን እንመለስ።
8 ወራትን ያህል አስቆጥሯል ይላሉ የባስኬቶ ልዩ ወረዳና የመሎ ወረዳ ነዋሪዎች ከቀያቸው ከተፈናቀሉ። መፈናቀሉ በየጊዜው የጨመረ መምጣቱ ደግሞ የተፈናቃዮቹን ቁጥር እንዲያሻቅብ አድርጎታል ብሏል የአካባቢው ነዋሪ አቶ ተመስገን ጌታቸው ከኢሳት ጋር በነበራቸው ቆይታ።
እነዚህ ዜጎች ከተፈናቀሉ በየጊዜው ቁጥራቸው ይጨምራል። Almost ዛሬ ባለኝ መረጃ መሰረት ወደ 37,000 ሰው ይደርሳል።
እንደሳቸው አባባል ከሆነ ለዜጎቹ መፈናቀል ምክንያቱ የየወረዳዎቹ አመራሮች የሚያነሷቸው የቀበሌዎች የኔነት ጥያቄ ነው ይላሉ። ከዚህ የኔነት ጥያቄ ጋር ተያይዞ ነው በርካቶች ቀያቸውን ለቀው ለከፋ ችግር እንዲጋለጡ የተዳረጉት ያለን ደግሞ የአካባቢው ነዋሪ የሆነው ጎዳናው ማናየ ነው።
እነዚህ በዋናነት ምክንያቱ እንግዲህ በሁለቱ ወረዳዎች ያሉ የአመራር ችግር እና የክልሉ መንግስት አስቸኳይ ምላሽ ባለመስጠታቸው ነው። እንግዲህ ዛሬ 8 ወር ድረስ በሸራ ውስጥ ተጠልለው ነው ያሉት። አሁንም በሆነ ያሉት በሸራ ውስጥ ተጠልለው ሸራው እያለቀባቸው ፀሐይና ዝናብ እየተፈራረቀባቸው በየመንገዱ ነው፣ በየመንገድ ዳርቻ ነው እያደሩ ያሉት። መንትያ ጭምር ወልዶ እናቶች ተሰቃይተው ልጆቻቸው የሞተባቸው፣ ድርቁም ደግሞ በጣም ረሃብ ላይ already ወድቀዋል። በጣም ችግር ውስጥ ነው ያሉት።
ተፈናቃዮቹ ስለደረሰባቸው ችግር እስከ ክልል ድረስ ጥያቄ ቢያቀርቡም የሚሰማ አካል አላገኙም ብሏል። አቶ ጎዳና እንደሚለው ዛሬ ላይ እንኳን በህፃናት ላይ እየደረሰ ያለውን ችግር ይዘን ጥያቄ ለማቅረብ ሞክረን ነበር።
በአጠቃላይ ስቃይ ላይ ናቸው ያሉት። Even ዛሬ ላይ ሆስፒታል ሄጀን የተወሰኑ ህጻናት እንደዚህ በምግብ እጦት ትልቅ በሽታ ላይ ወደቁትን እኛ በተሻለ መጠን ለመጠየቅ ሞክረናል። ቪዲዮ ጭምር ቀርጸን የምንጠይቃቸው አካል የለም። አንድም የመንግስት አካልም የመዋቅር ችግሮች ሳይፈቱ ስለቀሩ ማንም የሚጠይቃቸው አካል የለም። በክልል በኩልም የሚመጣ ድጋፍ ብዙም ይሄ ነው የምትል አይደለም። ዜጎቹ ያው በረሃ ውስጥ ግማሹ በረሃ ላይ ነው የተጠለሉት። Financial ም support የሚያደርግ የለም። በጤና በኩልም የሚደግፋቸው አካል የለም።
በመላው ዓለም የሚኖሩ ኢትዮጵያውያንም ሆኑ የሚመለከተው አካል ለእነዚህ ወገኖች በአስቸኳይ የማይደርስ ከሆነ አደጋው ከዚህም የከፋ ሊሆን ይችላል ብሏል ነዋሪዎቹ። ኢሳት መረጃውን ይዞ ጉዳዩን ለማጣራት ወደ ደቡብ ክልል አመራሮች በተደጋጋሚ ቢደውልም ምላሽ ማግኘት አልቻለም። እንግዲህ ያው በባስኬቶ ልዩ ወረዳና መሎ ወረዳ ብያለሁ። እነዚህ ወረዳ ብቻ ሳይሆኑ አካባቢያቸው በአጠቃላይ አካባቢው በከባድ ችግር ውስጥ እንዳለ ነው ከስፍራው ያገኘነው መረጃ የሚያመለክተው። ብሩክ፣ በሳምንት ውስጥ በተደጋጋሚ የደቡብ ክልል ባለስልጣናት ጋር የአካባቢው ባለስልጣናት ጋር እጃችን እስኪደክመው ድረስ ነው ስልክ የደወልነው፣ ስልክ ምላሽ አላገኘንም። ከዛ ውጭ ደግሞ የጤና ጥበቃ ሚኒስቴር እንደ አንድ ሚኒስቴር መስሪያ ቤት እንዲህ አይነት ችግሮች ሲፈጠሩ እንደ ሀገር ወደ ሌላ አካባቢዎች የሚቀሰቀሱ ወደ ሌላ አካባቢዎች የሚዛመቱ በሽታዎች እንዳይመጡ አስቀድሞ የሚከላከለው ከዚህ በፊት በዘመቻ የሚሰራቸው ስራዎች አሉ። እንደዚህ አይነት ችግሮች እንደ ሀገር ሲፈጠሩና ይህን ያህል በሺ የሚቆጠርና በሚሊዮን የሚቆጠር ዜጋ ሲፈናቀል የጤና ጥበቃ ሚኒስቴር ምን እያደረገ ነው፣ ድጋፍ ውስጥ ከምን ድረስ ነው የሚለውን ነገር ከራሳቸው ከኃላፊዎቹ አንደበት ለመስማት ብለን ከሚኒስትሩ ጀምረን እስከታች እስካሉ አመራሮች ደውለን ነበረ። ማንኛቸውም ስልካቸውን ሊመልሱልን አልቻሉም።
አዎ፣ ምናልባት ጥረታችንን እንደው በደንብ ለመግለጽ ባለፈው ሳምንት ውስጥ አንድ የጤና ባለሙያ በአካባቢ በተለይ ወደ ጌዲዮ ዞን የተጓዙ አራት ጊዜ የተጓዙ ባለሙያ ሳነጋግር በጣም አስቸኳይና አፋጣኝ እርዳታ ይፈልጋሉ፣ በተለይ እዛ አካባቢ ያለውና እንዳልሽው ከሚኒስትሩ ጀምሮ ታች የሚመለከታቸው አካላትን ለማግኘት ያደረግነው ሙከራ ሁሉም ስልካቸውን አይመልሱም።
እንግዲህ ይህን ያህል ጥረት አድርገናል።
አንዳንዶቹ እንደውም ወዲያው እንደጠራ ነው የሚዘጉትና እንዲህ አይነት ነገር መረጃ ቶሎ ቶሎ ለሕዝብ የሚያደርሱበት ነገር ቢመቻች የተሻለ ይሆናል የሚል እምነት አለኝ። በዚሁ አጋጣሚ ብዬ ነው።
እዚሁ ላይ የባስኬቶ ልዩ ወረዳንም እንዳለ አሁን ጌዲዮን ስታነሳ እንዲያውም ሳምንቱ ምናልባት በዜናው ላይ ላናወጣው እንችላለን፣ ግን በተደጋጋሚ ኢሳት ጌዲዮ ውስጥ እንዳልከው የሕክምና ባለሙያዎች በተደጋጋሚ በማነጋገር በአካባቢው በቅርበት ተፈናቃዮቹን እየተከታተሉ ያሉ ሰዎችን በማነጋገር ኢሳት በተከታታይ ሰፊ ዘገባዎችን ሲያቀርብ ነው በሳምንት ውስጥ የቆየው።
ጌዲዮ
ይህንም ለማስታወስ ነው።
ወደ ሌላው ዜናችን እንለፍ። እንደው በጎፋ ዞን ሳውላ ማረሚያ ቤት ታሰሩ ወደ 50 የሚጠጉ ዜጎች በጣም ከፍተኛ ጉዳት እንደደረሰባቸው በሳምንቱ ያደረሱ መረጃ ያመለክታል። ከፍተኛ የሰብአዊ መብት ጥሰት ይደረግባቸዋል፣ ይደበደባሉ። በዚህ ምክንያት ለጤና ቀውስ መዳረጋቸውን ነው ለኢሳት የደረሰው መረጃ ያመለክተው። አንድም ጊዜ ፍርድ ቤት ቀርበው አያውቁም። እንግዲህ ከታሰሩ በወራት የሚቆጠር ጊዜ ነውና በዚህ ላይም ወደ አካባቢ ደውለሽ ነበረ፣ ያናገርሽው ሰው አለ በተለይ ይህንን በሚመለከት ማለት ነው።
አዎ፣ ጉዳዩ ሲከታተሉ የነበሩ እስከ መጨረሻው ድረስ የእስረኞቹን ጉዳይ ተከታትለው ያለውን መረጃ ነበር ለኢሳት ያደረሱን። እንግዲህ መረጃውን ያደረሱን ሰው እንደሚሉት ከሆነ ወደ ሳውላ እስር ቤት የተጓዙት ወጣቶች ወደ 100 የሚሆኑ ነበሩ። በዋስና በተለያዩ ምክንያቶች ከእስር ቤት እንዲወጡ የተደረጉት እንዳሉ ሆነው ወደ 50 የሚጠጉ ወጣቶች ግን አሁንም በእስር ቤት መሆናቸው፣ በእስር ቤት መሆናቸው ብቻ አይደለም፣ በእስር ቤት ውስጥ የሚፈጸምባቸው ኢሰብአዊ የሆነ ድርጊት ወጣቶችን ለከፋ የጤና ችግር እንደዳረጋቸው በየጊዜው አቤት ቢሉ ከህዳር 2011 ጀምሮ እስር ቤት የገቡ ወጣቶች ናቸው።
የሰብአዊ
አንድ ጊዜም ችሎት አልቀረቡም። ባለፈው ሳምንት ይሄን ባነጋገርንበት የመረጃ ባገኘንበት ሳምንት ውስጥ አንድ ጊዜ እንዲቀርቡ ተደርጓል። እንዲቀርቡ ተደርገው ግን ምንም አይነት ጉዳያቸው አልታየም። የክስ ማስረጃችን ክሳችን ይቅረብልን፣ ክሳችን ይነበብልን ብለው ወጣቶቹ ሲያቀርቡ ዳኞቹ ጥሏቸው እንደሄዱ በፖሊስ በአካባቢ ያለው ደግሞ የሰላም አስከባሪ ኃይል ደግሞ ወጣቶቹ ደንግጠው እሺ ብለው ወደ ማረሚያ ቤቱ እንዲመለሱ በተኩስ በቃ ልክ አካባቢ ጦርነት የተከፈተ ነበር የሚመስለው። እስረኞችን የታሰሩ እጃቸውን አስረ ይዛቸው የሄድከውን እስረኞች ወደ ማረሚያ ቤት ለመመለስ አይመስልም ነበረ የተፈጠረው ተኩስና በፖሊስ ኃይል ወደ መጡበት እንዲመለሱ ነው የተደረጉት። ምንም አይነት ክስ ሳይቀርብባቸው ማለት ነው።
አዎ የክስ ሪፖርትም የክስ ክሳቸውም የታሰሩበት ምክንያትም አያውቁምና በዛን
አያውቁበትም አያውቁም። ግን በዋናነት አሁን እሳቸው ማስረጃ የሰጡኝ ነገር ምንድን ነው?
ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን በወጡበት ጊዜ ልክ እንደ ሌላው አካባቢ ሁሉ የጎፋ ዞን ወረዳ ነዋሪዎች ለሰልፍ ይወጣሉ። ለድጋፍ ለጠቅላይ ሚኒስትሩ ያላቸውን ድጋፍ ለመግለጽ አደባባይ ይወጣሉ። አደባባይ በወጡበት ጊዜ በወቅቱ የነበሩት አመራሮች ምንም አላደረጋችሁልን፣ ምንም የሰራችሁልን ነገር የለም፣ ስለዚህ እናንተን አንፈልጋችሁም፣ በቃ ለውጥ ነው የምንፈልገው ብለው የአመራሮቹን ፎቶ በአደባባይ ያቃጥላሉ።
ያቃጠሉበት ሁኔታ አለ።
እንግዲህ እነዚህ ፎቶቸው የተቃጠለባቸው ሰዎች ናቸው ይህን የሚያደርጉት። በተለይ ደግሞ ዋና የጠቀሷቸው ሰው አሉ፣ አቶ ተስፋዬ በልጅግ የሚባሉ በወቅቱ አካባቢው ላይ ብዙውን ስራ ሲያከናውኑ የነበሩ ወይም ደግሞ ስልጣን ላይ የነበሩ አንድ ባለስልጣን መሆናቸውን የእሳቸውን ፎቶ ተቃጥሎ ነበር።
ብዙ ስራ የሚሰሩትና
እንግዲህ እሳቸው መረጃውን ያደረሱን ሰው የነገሩ ነገር ምንድን ነው? እኚህ ሰውና ተከታዮቻቸው እንዲሁም በሌሎቻቸው ፎቶ የተቃጠሉባቸው ሰዎች አብረው ሆነው እነዚህ ወጣቶችን እያስለቀሙ ያሳሰሩት ለምን ፎቶአችን ተቃጠለ በሚል ይህንን ብለውን ነበረ። እኛ ወደ አካባቢ ይህን ጉዳይ ለማጣራት ደውለን ነበረ። ምን እያደረጋችሁ ነው? ትክክለኛ ክሳቸው ምንድን ነው? ወጣቶቹ የተከሰሱበት ምንድን ነው የሚለውና ሌሎች ጉዳዮችን ለማየት ግን በዚህ ጉዳይ ላይ ምንም ምላሽ አላገኘንም።
ምላሽ አላገኘም። ኢየሩስ፣ እንግዲህ ሌላው ዜናችን በሳምንት ውስጥ ጎልቶ ከወጡ ዜናዎች መካከል በኦሮሚያ ክልል ምዕራብ ወለጋ ዞን ታጣቂዎች ባደረሱት ጥቃት 5 ሰዎች የተገደሉበት ዜና ነው። በዚህ ዜና ላይ ሁለት የውጭ ሀገር ዜጎች አብረው የተገደሉበት ሁኔታ አለ እና ትንሽ አካባቢው ያለመረጋጋት በተለይ ይሄ አሁን ችግር ደረሰበት ወይም ደግሞ ሰዎች ተገደሉበት የተባለው አካባቢ የኦነግ ታጣቂዎች በስፋት የሚንቀሳቀሱበት ቦታ እንደነበረም የተጠቀሰበት ሁኔታ አለ። እዛ ጋም ያለውን መረጃ እናድርሳቸው። ምንድን ነው ያለው
እንግዲህ እንዳልከው በኦሮሚያ ክልል እንግዲህ በምዕራብ ወለጋ ዞን ነጆ ወረዳ ላይ ነው። በሆመነ ዋቀዮ ቀበሌ ትባላለች። ይሄ አደጋ የደረሰባት የመዳብ ማዕድን ምርመራ ፈቃድ ወስደው ስራ የጀመሩ ወይንም ደግሞ ሰንራይስ የተባለ ድርጅት ሰራተኞች ናቸው በዚህ አደጋ ህይወታቸውን ያጡት። አንተ እንዳልከው ሁለት የውጭ ሀገር ዜጎች አሉ፣ ሶስቱ ኢትዮጵያውያን ናቸው። እንዳልከውም ደግሞ አካባቢው ኦነግ ሸኔ የሚባለው በመባል የሚጠራው አካል ወይንም ደግሞ ቡድን የሚንቀሳቀስበታል ተብሎ የሚጠራው አካባቢ ነው። እንግዲህ ከዚህ ጋር በተያያዘ ነው እነዚህ ሰዎች ህይወታቸውን እንዳጡ የተገለጸው። ግርማ ደገፋ በወቅቱ ዝርዝሩን አቅርቦት ነበር።
ዝርዝሩን?
አብረን ብንሰማው።
ጥሩ።
በኦሮሚያ ክልል ምዕራብ ወለጋ ዞን የተፈጸመውን ጥቃት ያደረሱት የጦር መሳሪያ ታጥቀው የሚንቀሳቀሱ ያልታወቁ ኃይሎች ናቸው ሲል የኦሮሚያ ክልላዊ መንግስት ገልጿል። በጥቃቱም ሁለት የውጭ ሀገራት ዜጎችና ሶስት ኢትዮጵያውያን በድምሩ አምስት ሰዎች ተገድለዋል ነው ያለው። ሁለቱ የውጭ ሀገር ሰዎች ዜግነታቸው ከየት እንደሆነ የኦሮሚያ ኮሚኒኬሽን ጉዳዮች ቢሮ ከመግለጽ ተቆጥቧል። የማዕድንና ነዳጅ ሚኒስቴር ጉዳዩን አስመልክቶ ባወጣው የሐዘን መግለጫ ግን በኦሮሚያ ክልል ምዕራብ ወለጋ ዞን ነጆ ወረዳ በሁምነ ዋቀዮ ቀበሌ ጉዳት የደረሰባቸው ሰዎች ከተቋሙ የመዳብ ማዕድን ምርመራ ፈቃድ የወሰዱ ሰንራይዝ የተባለ ድርጅት ሰራተኞች ናቸው ብሏል። በድርጊቱ የተሰማውን ሐዘን የገለጸው ሚኒስቴሩ ለተጎጂ ቤተሰቦችም መጽናናትን ተመኝቷል። ጥቃቱን በጽኑ የሚያወግዝ መሆኑንና አጥፊዎቹም ለሕግ እንዲቀርቡ ከፍትህ አካላት ጋር በትብብር እንደሚሰራ ገልጿል። በጉዳዩ ዙሪያ ተጨማሪ ዝርዝር መረጃዎችን እንደሚሰጥ የኦሮሚያ ክልላዊ መንግስት አስታውቋል።
ወደ ሌላው ዜናችን እንለፍ። ሌላው ዜናችን በራያ ተወላጆች ላይ የሚደርሰው ወከባና እንግልት እየተባባሰ መምጣቱን ከአካባቢው የደረሰ መረጃ አመልክቷል። በሳምንቱ በተለይ ወጣቶች በነፃነት እንዳይንቀሳቀሱ የተደረገበት ሁኔታ አለ። ከዛ አካባቢ ወጣቶች ወደ ሌላ አካባቢ ሊሻገሩ ነው፣ ሊወሰዱ ነው፣ እንዲንቀሳቀሱ የተደረገበት ያለበት ሁኔታ አለ። ይህም ተቃውሞ መቀስቀሱን ከአካባቢ ያደረሰ መረጃ አለ። እንደዚሁም አንድ ሰው ራሱን ያጠፋበት ሁኔታ በሳምንቱ ደርሶናል። ስትከታተይ ነበር፣ ወደ አካባቢ ደውለሽ ነበር። የራያ የማንነት አስመላሽ ኮሚቴ ሰብሳቢውን አናግረሻቸው ነበር።
እንግዲህ ሳምንቱን አልቦዘንም።
አዎ፣
በየአካባቢው ስንደውል ነው ማለት ወገኖቻችንን ድምጻቸውን ወዳሰሙበት አካባቢ በሙሉ ኢሳት ይገኛልና በአካባቢው ወደዛም ደውለን ነበረ። መረጃውን ካጣራም በኋላ የራያ ማንነት አስመላሽ ኮሚቴ ሊቀመንበር ወደሆኑት ወደ አቶ አግዘው ህዳሩ ነበር ወዲያውኑ የደወልነው። ምንድነው የተደረገው? እሳቸው መረጃውን ሲያሰባስቡ ነው የቆዩትና ምክንያቱም ለራያ የማንነት ጥያቄ ለሚያነሱ ዜጎች ድጋፍ ለማድረግ ጥያቄያቸው እንዲመለስ እስካሁን ድረስ እየሰሩ ነው ያሉት። በዚህም ጠንካራ ስራና ወደፊትም የተራመዱበት ብዙ ነገር አለ። ግን ይሄ ባለበት ሁኔታ ውስጥ በተለይ ደግሞ ሰሞኑን በወጣቶች ላይ የተከፈተው ዘመቻ በጣም ጠንካራ መሆኑን፣ ወጣቶች እንደፈለጉ ገብተው እንዳይወጡ፣ አሁን ለምሳሌ ባጃጅ የሚሰሩ ወጣቶች ከምሽቱ 2 ሰዓት በኋላ እንዳይሰሩ ልክ የአስቸኳይ ጊዜ አዋጅ ወይንም ደግሞ የሰዓት እላፊ የሚመስል ነገር ተጥሎብናል የሚሉት፣ ይሄ ከጣለ በኋላ ከ2 ሰዓት በኋላ ከምሽቱ 2 ሰዓት በኋላ ባጃጅ ሲነዳ የተገኘ አንድ ወጣት ከ200፣ 300፣ 400 እየተባለ ቅጣቱ በዛው ደረጃ እየጨመረ ይሄዳል። የወጣቶቹ እስር ተበራክቷል። በርካታ የሚባሉ ዜጎችም ይህንን ስጋት በመፍራት ወደ ወረዳዎች ወደ ጎረቤት ቀበሌዎች መሰደዳቸውን እንደቀጠሉ ነው የሚል አሁንም ያለው ሁኔታ እጅግ አስጊ መሆኑን፣ በተለይ ደግሞ ወጣቶቹ ላይ የሚደርሰው ነገር የስነ ልቦና ቀውስ የሚያመጣ፣ ወጣቶቹ እንዲጨነቁ፣ በሰላም እንዳይኖሩ፣ በሰላም ወጥተው እንዳይገቡ፣ በራሳቸው መተማመን እንዳይኖራቸው ብዙ ስቃዮች እየደረሰባቸው ነው። ምናልባትም የዚህ ሁሉ አንድ ሰለባ የሆነ ወጣት የመንግስት ሰራተኛ ነው። እስከ ስራ እናባረራለን፣ እንገልሃለን፣ እናስራሃለን የሚለው የተከታታይ ጊዜ ዛቻ ነበረ። ይህን ተከትሎም ልጁ በፍጹም ይሄ ነገር መቋቋም አልቻለም፣ ራሱ ወደ ማጥፋት ሄደው እና ሊቀመንበሩ ያሉትም አሁንም ያለው ሁኔታ እጅግ ከባድ ነው።
ራሱ እጅግ ከባድ ነው።
ስለዚህ መንግስት የፌዴራሉ መንግስት ድጋፍ እንዲያደርግ በአካባቢ መከላከያ ሰራዊት እንዲያሰማራ አድርገን ነበረ። የመከላከያ ሰራዊት በአካባቢው አለ። ነገር ግን ህብረተሰቡ የመከላከያ ሰራዊትን ሲጠይቅ የመከላከያ ሰራዊቱ እኔ መንገድ ለመጠበቅ ነው የመጣሁት፣ ህብረተሰቡ እናንተ ላይ የሚደርሰውን ጉዳት ለመታደግ አይደለም፣ ምክንያቱም ከላይኛው አካል አልታዘዝኩም፣ የኔ ስራ ሌላ ነው በሚል ልዩ ኃይሉ የሚያደርስባቸው ጉዳት የሚያደርስባቸውን ስቃይ ሊከላከልላቸው አልቻለም ሲሉ ነበር ያደረሱን። ሙሉ ዘገባውን ብንከታተል የእሳቸው መረጃ ስላለው ማለት ነው።
ጥሩ
እንግዲህ ወደ አዲስ አበባ ጉዳይ እንምጣ።
እንለፍ።
ከራያ ቀጥታ ወደ አዲስ አበባ መተናል። እንግዲህ በሳምንት ውስጥ የነበረው ነገር የከተማው አስተዳደር ምክር ቤት አንድ መግለጫ አውጥቶ ነበረ።
ያ
መግለጫው በዋናነት የከንቲባ ታከለ ኢንጂነሩ ታከለ ኡማ ወደ ከንቲባነት የመጡት ወይም ደግሞ ውክልና የሌለው ነው በሚል የሚነሱ ሀሳቦች በሙሉ አግባብነት የሌላቸውና ሕጉን ያልተከተሉ ናቸው ሲሉ ነበር ይሄ መግለጫ ወጣው።
አስተዳደሩና
ይሄ መግለጫ ሲወጣ ብሩክ በጣም መነጋገሪያ አጀንዳ ሆኖ ነበርና የመግለጫው ባልተለመደ ሁኔታ መውጣቱ ህጋዊ ነው ወይ? የወጣበት አግባብ ትክክል ነው ወይ? ከዚህ በፊት አዲስ አበባ ውስጥ ሲሰሩ ከነበሩት ህገወጥ ተግባራት ጋር ወይም ደግሞ ህገወጥ ነገሮች ጋር በተያያዘ አንድ ቀንም አንድ መግለጫ ሲያወጣ ያልታየው ይሄ ምክር ቤት ዛሬ እንዴት ነው መግለጫ ሊያወጣ የቻለው የሚሉና የተለያዩ ሀሳቦች ሲንጸባረቁ ነበር። ይሄ መግለጫ ከወጣ በኋላ እኛም ተከታታይ ስራዎችን ስንሰራ ነበርና እስቲ ይሄን መግለጫ እንዴት አየኸው? ከዛ ደግሞ ይህንን መግለጫ ደግሞ ይዘህ ደግሞ የአዲስ አበባ ቦርድን ይሄ አደረጃጀቱን የሚመራው ኢትዮጵያዊነት የሚሰብከው ስለ አዲስ አበባ ወጣቶች ተቆርቁሮ አዲስ አበባ ወጣቶችን አደራጅቶ ስራ እየሰራ ያለው ታዋቂው ጋዜጠኛ የምናከብረው እስክንድር ነጋን አነጋግረው ነበረ።
እስክንድር
የእሱንም መረጃ ይዘህ እስቲ አጠቃላዩን ብትነግረን።
አዎ እንግዲህ በተለይ ያልተለመደ መግለጫ ነው በከተማ አስተዳደሩ ምክር ቤት የወጣው። ምክንያቱም በዛ አካባቢ በአዲስ አበባ ላይ በርካታ ችግሮች ተፈጥረዋል። ቡራዩ ላይ ሰው ተገድሏል። መፈናቀሎች ታይተዋል። ብዙ ችግሮች በተፈጠሩበት በዛ ሁኔታ እንኳን ያንን የሚቃወምም ያንን ትክክል አይደለም የሚል መግለጫ ባላወጣበት ሁኔታ አሁን ለምን መግለጫ አወጣ የሚለው ጥያቄ አስነስቷል። በርካቶችም ይሄ መግለጫ የወጣው እነ እስክንድር የያዙትን እንቅስቃሴ ለመግታትና ለማስፈራራት እንደሆነ የጠቀሱበት ሁኔታ አለ። በተለይ እነ እስክንድር በአስር ሺዎች የሚቆጠሩ ኢትዮጵያውያን የአዲስ አበባ ተወላጆች፣ አዲስ አበባ ከተማ ነዋሪዎች አደባባይ ወጥተው ውክልና ሰጥቷቸዋል። ውክልና ሰጥቷቸው አደራጁን አዲስ አበባን የራሳችን ለማድረግ የራሳችንን ከንቲባ ለመምረጥና የራሳችንን አስተዳደር ለማቋቋም አደራጁን በሚል ውክልና ይሰጣቸዋል። እንግዲህ ውክልናቸውን ተንተርሰው እንቅስቃሴ ይጀምራሉ። በአስሩም ክፍለ ከተማ ለማደራጀት ከፍተኛ እንቅስቃሴ በሚያደርጉበት ሁኔታ ነው እንግዲህ ህዝቡ እነሱን እየተቀበለ የከተማ አስተዳደሩ ላይ ብዙ ጊዜ ጥያቄ አለ፣ የታወቀ ነው። ህጋዊ አይደሉም። አንደኛ የምርጫ ጊዜው ያለፈበት ነው። ህገ መንግስቱን የጣሰ ሁኔታ ነው ያለው። ሁለተኛ ነገር የኢንጂነር ታከለ ኡማ ወደ ስልጣን መምጣትም ህጋዊ አይደለም እና ኢንጂነር ታከለ ኡማ የአዲስ አበባን ጥቅም ለማስጠበቅ አይደለም የቆሙት የሚልም ሀሳብ ሲነሳበት ነበር። ይህንን ተንተርሶ እንግዲህ እንቅስቃሴ ስለተጀመረ ይህን ለማስቆም ነው የሚል ነገር ህዝቡ ያነሳል። እስክንድርን አግኝቸው ነበርና በቀጥታ ነው የተናገረው። ይሄ እኛን ለማስቆምና እኛን ለማስፈራራት የተደረገ መግለጫ ነው። እኛ ግን ከዓላማችን ከምንሄድበት ከጉዟችን የሚያስቆመን ነገር የለም። እኛ ጠጠር አናነሳም። ሀሳባችንን በሰላማዊ መንገድ፣ ጥያቄያችንን በሰላማዊ መንገድ፣ የአዲስ አበባን ህዝብ ጥያቄ በሰላማዊ መንገድ እስከሚፈለገው ድረስ ይዘን እንሄዳለን። ትልቁ ነገር ምንድን ነው? እነሱ ለፖለቲካ ፓርቲነት አይደለም የሚወዳደሩት። የአዲስ አበባን ጥቅም የሚያስጠብቅ ከንቲባ አስተዳደር እንዲመጣ እንታገላለን። ለዛም የሚንቀሳቀስ አካል ካለ እንዲመረጥ እናስተባብራለን፣ ድጋፍ እንሰጣለን የሚል ነውና ትልቁ ነገር በሰላማዊ መንገድ ነው የተንቀሳቀሱት። እንደው በሳምንት ውስጥ መግለጫው ምን ይመስል ነበረ? እሱን እንመልከተው። ምናላቸው ስማቸው ዜናውን አዘጋጅቶት ነበርና ራሱን ያቀረበው እሱን አድምጠን እንመለስ።
ከምክር ቤቱ የምርጫ ዘመን ጋር ተያይዞ ለሚነሱ ጥያቄዎች በሕዝብ ተወካዮች ምክር ቤት መካሄድ የነበረበትን የአዲስ አበባ ከተማ ምርጫ እንዲራዘም መወሰኑ መግለጫው አስታውሷል። ሰኔ 30 2010 ዓ.ም የከተማውን የአስተዳደር ቻርተር አዋጅ ለማሻሻል ባወጣው አዋጅ መሰረት የሕዝብ ተወካዮች ምክር ቤት የምርጫ ጊዜ እንዲራዘም የወሰነ መሆኑንም ነው ያመለከተው። እናም ምርጫ ተደርጎ በምርጫው መሰረት አዲስ አስተዳደር እስኪደራጅ ድረስ በስራ ላይ ያለው ምክር ቤቱና አጠቃላይ የከተማው አስተዳደሩ በነበረበት ሁኔታ ይቀጥላል በሚል በተደነገገው አዋጅ መሰረት ሕጋዊ እውቅና አግኝቶ የቀጠለ አስተዳደር እንደሆነ ሊታወቅ ይገባል ብሏል። ምክትል ከንቲባው ከምክር ቤት አባላት ውስጥ ወይም ከምክር ቤት አባላት ውጪ የሚሾም ሆኖ የስራ ዘመኑ የምክር ቤቱ የስራ ዘመን ይሆናል ተብሎ በግልጽ መቀመጡንም አስታውሷል። የከተማው ምክር ቤት ሐምሌ 10 ቀን 2010 ዓ.ም ባካሄደው ስብሰባ የከተማውን ምክትል ከንቲባ አቶ ታከለ ኡማን ሹመት በወቅቱ በተገኙት ምክር ቤት አባላት በሙሉ ድምፅ መጽደቁንም መግለጫው አስታውሷል። ይህም ሆኖ ግን የከተማው ምክትል ከንቲባ ሹመት የነዋሪው ውክልና የለውም፣ ሕጋዊም አይደለም በሚል የሚነሱ የተሳሳቱ አስተሳሰቦች ምንም አይነት ሕጋዊ መሰረት የሌላቸው ናቸው ሲል መግለጫው አሳስቧል። አንዳንድ ወገኖች በሕግ የተቋቋመውን የአስተዳደሩን ተግባራት በማደናቀፍ የሕዝብ ያልሆኑ ጥያቄዎችን የሕዝብ በማስመሰል ሲንቀሳቀሱ ይስተዋላል ብሏል የአዲስ አበባ ምክር ቤት መግለጫ። እናም ሰላም ለማደፍረስ ሌት ተቀን የሚጥሩ ኃይሎችን በመታገል ከአስተዳደሩና ከምክር ቤቱ ጎን በመሆን የበኩላችሁን አስተዋጽኦ አድርጉ ሲል ለከተማዋ ነዋሪዎች ጥሪ አቅርቧል። የአዲስ አበባ ጉዳይን በተመለከተ የሁላችንም ከተማ የአፍሪካ መዲና፣ የዓለም አቀፍ ዲፕሎማቶች መኖሪያ መሆኗ ታውቆ ከከተማው ጋር ተያይዞ የሚነሱ ጥያቄዎች የሕጎች ሁሉ የበላይ በሆነው ሕገ መንግስት ምላሽ የሚያገኝ ስለሆነ የግጭት መንስኤ መሆን አይገባምም ብሏል።
እንግዲህ ብሩክ፣ ረዥም ጊዜ ኢሳት በተደጋጋሚ ሲሰራ የነበረውና መንግስት እንደ መንግስት አሁን ባለው ሁኔታ ውስጥ እንደ ሀገር ካሉት ችግር ጋር በተያያዘ በተለይ ደግሞ የዜጎች መፈናቀል እንደዚህ ባለበትና የትኛው የየትኛው ክልል ተወላጅ ነው፣ የትኛው ከየት ነው የመጣው ብለህ ራሱ ግራ እስኪገባ ድረስ በሆነበት ሁኔታ ውስጥ የህዝብና ቤት ቆጠራ ማካሄድ ትክክል አይደለም።
ስንሰራ
እኛ ብቻ ሳንሆንም የተለያዩ ወገኖች ይህን ጥያቄ ሲያነሱ ነበሩ። አንዳንድ የዓለም አቀፍ ተቋማትም ጠቆም ሲያደርጉ ነበር ለኢትዮጵያ መንግስትና። ስለዚህ እንዲህ አይነት ነገር ባለበት ሁኔታ ውስጥ የህዝብና ቤት ቆጠራው እንዲራዘም መወሰኑ የተነገረው በዚሁ ባጠናቀቅነው ሳምንት ነው።
አዎ፣ ይሄ በጣም ምናልባትም ተገቢና ትክክለኛ ውሳኔ ነው የወሰኑት። ውሳኔውን የወሰኑ ባለስልጣናት ወይም ደግሞ የሚመለከታቸው አካላት በዚህ ውሳኔያቸው ሊከበሩ ይገባል። ትክክለኛ ውሳኔ ነው። ምክንያቱም እንደምታየው ወደ 4 ሚሊዮን የሚጠጋ ኢትዮጵያዊ ከተለያየ አካባቢ ተፈናቅሎ ባለበት ሁኔታ፣ አገሪቷ ሰላም ባልሆነችበት ሁኔታ፣ የተረጋጋ ነገር በሌለበት ሁኔታ የህዝብ ቆጠራ ማድረግ ነገ ከነገ ወዲያ ተመልሶ ከግጭት ወደ ግጭት የምንሻገርበት ሌላ ግጭት መፍጠሪያ መንገድ ከመሆኑ ውጪ የሚፈይደው ነገር የለም። ትልቁ ነገር ምንድን ነው? በዚህ በእኛ ሀገር በሚደረግ ህዝብ ቆጠራ አንደኛ በጀት የሚመደበው በጀት የሚሰራው ከህዝብ ቁጥር አንጻር ከመሆኑ አንጻር ይሄ ነገ ከነገ ወዲያ ችግር ሊፈጥር ይችላል። ሁለተኛ ከሃይማኖትም አንጻር ኢትዮጵያ ውስጥ በከፍተኛ ሁኔታ የሚፈለግና ለጭቅጭቅና ለክርክር፣ ለጸብ፣ ለአካባቢ መፈናቀል ምክንያት ስለሚሆን ተደጋግሞ በኢሳት ሲነሳ ነበር። በጣም በተደጋጋሚ መደረግ የለበትም በሚል እና በመጨረሻም ይህን ውሳኔ ተወስኗል። ይህ ውሳኔ ደግሞ ትክክለኛ ውሳኔና ሊከበር የሚገባው የወሰኑትም አካላቶች ክብር የሚገባውና ለሀገሪቷ ትልቅ እረፍት ነው የሰጡት የሚል እምነት አለ። ምናልባትም ከዚህ ጋር ተያይዞ ሌሎች የሚያነሱት ከምርጫ ጋር ይያዛል። ይሄ ከምርጫ ጋር ስለሚያዝ ምርጫም በዚህ ሁኔታ አሁን ባለበት ሁኔታ አሁን ባለበት የሀገሪቷ መጨነቅ ሁኔታ መሻገር አለበት የሚል አቋም ያላቸው በርካቶች ናቸው።
ትልቁ ጥያቄም እሱ ነበር፣ የምርጫውና የህዝብና ቤት ቆጠራው ጉዳይ መራዘም እንቀጥላለን።
እሱ ነው አንዱ ተሰርዟል፣ አንደኛው ላይ ነው እንግዲህ እና እሱ ላይም እንሄዳለን።
እሱኛው ላይ
እንግዲህ ቢቆም የሚል አቋም ነው ያለን፣ ምርጫው ቢሻገር
አቋማችንን ያው በተደጋጋሚ ስለገለጽን እንቀጥላለን።
አሁንም እንቀጥላለን።
ወደ መጨረሻ ጉዳያችን ስናልፍ የአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ አባልና የንቅናቄው የውጭ ዘርፍ ኃላፊ የነበሩት አቶ ነአምን ዘለቀ በገዛ ፈቃዳቸው ራሳቸውን ከድርጅታቸው ማግለላቸው የተሰማው በዚሁ ባጠናቀቅነው ሳምንት ነበረ።
እኔ ሳምንት ነው ብዙዎች ተነጋግረውበታል በዚህ ጉዳይ ላይ። አቶ ነአምን ይህን አይነት ውሳኔ መወሰናቸው ምናልባት ሰዎች ብዙ ነገር አንስተዋል፣ በተለያየ አቅጣጫ ማለት ነው። ከድርጅቱ ጋር ግጭት ስላለባቸው ነው፣ ድርጅቱ አለመግባባት አለ ምናምን የሚሉ ነገሮች ተነስተዋል። እሳቸው ግን በግልጽ አስቀምጠዋል። በተለይ በኤርትራ በረሃ የነበሩ ለሀገሪቷ ዋጋ የከፈሉ ትክክለኛውን አያያዝ አልተያዙም፣ የሚጠበቀውን ነገር የሚጠበቅ የሚፈለግባቸው ነገር አልተደረገላቸውም የሚል አቋማቸውን በግልጽ አንስተዋል። በተለይ ወደ እነሱ ወደ አሉበት ካምፕ ድረስ ሄደው ሊያነጋግሯቸው እንደቻሉና ከዛ የተነሳ እንደሆነ እንደለቀቁ የተናገሩበት ሁኔታ አለ።
እሳቸው የህሊናቸውን አስቀምጠዋል። አቶ ነአምን ከድርጅታቸው ጋር ያላቸውን ሰላማዊ ሂደት እስካሁን ድረስ በትግል ውስጥ የነበራቸውን ጉዞ በሙሉ አድንቀው ከጓደኞቻቸው ጋር ከትግል ጓደኞቻቸው ጋር የነበሯቸውን አንድነቶች በሙሉ አክብሮታቸውን፣ ያን ብቻ አይደለም። ከዛ ባለፈ ደግሞ ኢትዮጵያ በሄዱበት ጊዜ በስራ ዓለም ያገኟቸው ለምሳሌ ጉዳያቸውን ሊያስፈጽሙ ሄደው ጥሩ ምላሽ የሰጧቸውን አድንቀው በዛው መጠን ደግሞ ወደ የቢሯቸው ሲሄዱ አላግባብ የሆኑ ምላሾችን ሲሰጡ የነበሩ ሰዎችን አይተው እጅግ መታዘባቸውን፣ ሁለተኛ አሁን አንተ እንዳልከው ከኤርትራ ለተመለሰው የግንቦት ሰባት ሰራዊት የተገባው ቃል አለመፈጸሙ፣ እነዚህ ወገኖች ደግሞ ሲሰቃዩ ከማየት በላይ እንቅልፍ የሚነሳ ነገር የለም።
አለመፈጸሙ
ስለዚህ ይህን እያየው በዚህ መቀጠል አልችልም፣ እንቅልፌን አጥቻለሁ፣ ሰላሜን አጥቻለሁ። ስለዚህ ይህ የምወስደው እርምጃ እነዚህ የሰራዊቱን አባላት መልሶ ለማቋቋም የተገባው ቃል ተግባራዊ እንዲሆንም ጥያቄያቸውን ይህን ጭምር ነው እንደሚቀጥሉ።
በማቅረብ ጭምር ነው። ትግላቸውንም እንደሚቀጥሉ እንግዲህ አቶ ነአምን ዘለቀ ኢሳትን ከማቋቋም ጀምሮ በ5 ዓመታት ያክል ኢሳትን በመምራትም ይታወቃሉ።
አዎ
አሁን ያለበት ደረጃ ኢሳት እንደርስ የእሳቸው ድርሻ ከፍተኛ ነው። በዚህ አጋጣሚ ምስጋናችንን እናቅርብ። ግን በሳምንት ውስጥ የእሳቸውን ሀሳብ የያዘውን ዜና ምናላቸው ስማቸው አዘጋጅቶት ነበረ። እሱን አድምጠን እንመለስ።
እንመለሳ።
አቶ ነአምን ዘለቀ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳትን በማቋቋም በመገንባት ሂደትና እስከ 2015 ድረስም በዋና ስራ አስፈጻሚነት ከመስራታቸው ሌላ እስካሁን ድረስ በቦርድ ስራ አስፈጻሚ አባልነት በማገልገል ላይ ይገኛሉ። በአሁኑ ጊዜ ግን ከአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ አባልነትና ከንቅናቄ የውጭ ዘርፍ ኃላፊነት መልቀቄ ለድርጅቱ አባላት፣ ደጋፊዎች እንዲሁም በልዩ ልዩ የትግል መድረኮች ለምታውቁኝ ኢትዮጵያውያን ሁሉ ለማሳወቅ እወዳለሁ ብለዋል። አቶ ነአምን ዘለቀ ለኢሳት በላኩት መግለጫ ከዚህ ኃላፊነታቸው ለመልቀቅ የተገደዱትም ከኤርትራ በረሃ ወደ አገር ቤት እንዲገቡ የተደረጉትን የአርበኞች ግንቦት 7 የቀድሞ ታጣቂዎች በተገባላቸው ቃል መሰረት ምንም አለመደረጉና ሂደቱ መጓተቱ እንቅልፍ ስለነሳኝ ነው ብለዋል። የአርበኞች ግንቦት 7 የስራ አስፈጻሚ ኮሚቴ አባልና የንቅናቄ የውጭ ዘርፍ ኃላፊ አቶ ነአምን ዘለቀ ለኢሳት በላኩት መግለጫ ለኢትዮጵያ አንድነት፣ ለዲሞክራሲና ለኢትዮጵያ ሕዝብ ሁለንተናዊ መብቶች መረጋገጥ የበኩሌን አስተዋጽኦ ሳደርግ ቆይቻለሁ ነው ያሉት። ባለፉት 2 አስርት ዓመታት በላይ በውጭው ዓለም በተካሄደው ትግል ልዩ ልዩ መድረኮችን በመምራት በመስራችነት፣ በአባልነት፣ በአስተባባሪነት እንዲሁም በአመራር ኃላፊነቶች የዜግነት ግዴታዬን ከሚጠበቅብኝ በላይ አስተዋጽኦ በማድረግ ለ26 ዓመታት ያልተቋረጠ የትግል አስተዋጽኦ አድርጌያለሁም ነው ያሉት። በሀገራችን የተጀመረው ለውጥ ከመጣ ከጥቂት ወራት በኋላ ንቅናቄው የፖለቲካ ፓርቲ እንደሚሆን ስምምነት በተደረሰ ጊዜ የፖለቲካ ፓርቲ አመራርም ሆነ አባል ሆኜ ለመቀጠል ፍላጎት እንደሌለኝ በአመራሩ ላይ ለሚገኙ ሁሉ በተለያዩ ጊዜያት ገልጬ ነበር ሲሉም ነው የገለጹት። እናም መልቀቂያዬን ያዘገየሁት በኤርትራ በረሃና በኢትዮጵያም ውስጥ ሆነ በጨለማው ዘመን ለኢትዮጵያ አንድነትና ለሕዝባችን ነጻነት ሕይወታቸውን ለመገበር ለቆረጡ በአሁኑ ጊዜም በካምፕ ውስጥና ከካምፕ ውጭ የሚገኙ የሰራዊት አባላትና ታጋዮች ሕይወትን ተገቢውን መስመር እንዲይዝ ነበር ሲሉም ነው የገለጹት። አቶ ነአምን እንዳሉት ከኤርትራ በረሃ ወደ አገር ቤት እንዲገቡ የተደረጉትን የአርበኞች ግንቦት 7 የቀድሞ ሰራዊት አባላትና ሌሎች የፖለቲካ ድርጅቶች ታጣቂዎች መልሶ ለማቋቋም ያለመ የፕሮጀክት ጽሕፈት ቤት በጠቅላይ ሚኒስትሩ ከ7 ወራት በፊት ተመስርቶ ነበር። ከውጭ ሀገራትም በተለይም የጀርመን መንግስት ለዚሁ የሚውል ገንዘብ ለመስጠት ከበርካታ ወራት በፊት ተስማምቶ ቆይቷል ብለዋል። ሆኖም ከተቋቋመው ጽሕፈት ቤት አቅም ማነስ ጋር በተያያዘና ጉዳዩ ተገቢውን ውሳኔ ሳያገኝ እየተጓተተ በመቆየቱ የአርበኞች ግንቦት 7 ሰራዊት አባላት በተለይም ከካምፕ ውጭ እንዲቆዩ ተደርገው መልሶ የማቋቋሚያ ድጋፍ እንዲጠብቁ የተነገራቸው ጭምር ለከፍተኛ ችግር መዳረጋቸው ለሕሊና እረፍት በሚነሳ ሁኔታ ውስጥ ራሴን እንዳገኝ አድርጎኛል ነው ያሉት። ይህንኑም ከልዩ ልዩ የመንግስት ኃላፊዎችና ከመንግስት መዋቅር ውጭ ከሚገኙ በተለይም ለጠቅላይ ሚኒስትሩ ለሚቀርቡ ግለሰቦች በማስረዳት ጉዳዩ መፍትሄ እንዲያገኝ የበኩሌን አስተዋጽኦ ለማድረግ ጥረቶች ባደርግም በሚፈለገው መንገድ ሊራመድ አልቻልም ሲሉ ተናግረዋል። ይህም ሆኖ ግን ጥረት ላደረጉ የመንግስት አካላትና ጉዳዩ ላሳሰባቸው ሁሉ ምስጋናዬን አቀርባለሁ ብለዋል። በአንጻሩ ትናንት ከለውጡ በፊት እነሱን ደጅ ልንጠና ቀርቶ አጠገባቸው ለመድረስ እንኳን የምንጸየፋቸው የተቀመጡበት የኃላፊነት ቦታ የሀገርና የሕዝብ ችግሮች ለመፍታት መሆኑ እምብዛም የማያስጨንቃቸው ራሳቸውን የኮፈሱ ከንቶችና ግብዞችን በዚህ ሂደት ለመታዘብ ችያለሁ ሲሉም ነው የገለጹት። እናም የሰራዊቱ አባላት ቃል የተገባላቸው እርዳታ እንዲደርሳቸው የመልሶ ማቋቋሙ ሂደት በቶሎ እንዲጀመር የንቅናቄው የስራ አስፈጻሚ ኮሚቴ እንዲሁም ጉዳዩ የሚመለከታቸው የመንግስት ኃላፊዎች የሚያስፈልገው ያልተቋረጠ ትኩረትና ክትትል እንዲያደርጉ በድጋሜ ለማሳሰብ እወዳለሁ ሲሉም ነው የገለጹት። ለሀገራችን ሕልውና ለሕዝባችን ሰላም፣ ፍትህና ዲሞክራሲያዊ ስርዓት የሰፈነባት ኢትዮጵያ እንድትኖር የሚያስችል የፖለቲካ ስርዓት እንዲረጋገጥ የሚጨነቁ ኢትዮጵያውያን ሁሉ እልህ አስጨራሽ ሁኔታ ውስጥ ብንገኝም ከዚህም ከዚያም የሀገሪቱን ሕልውና አደጋ ላይ እየጣሉ የሚገኙ አክራሪና ጽንፈኛ ብሔርተኞችና የለውጥ ቅልበሳ ቡድኖች ወጥመድ ሰለባ ላለመሆን በስልት በሰከነ ጥበብና በሀገራዊ ኃላፊነት መንቀሳቀስ የግድ ነው ብዬ አምናለሁም ሲሉ ተናግረዋል። ንቅናቄው በዜግነትና በማህበራዊ ፍትህ ላይ የቆመ የፖለቲካ ፓርቲ የምስረታ ሂደት ወደ ማገባደጃው በመድረሱ በአዲሱ ፓርቲ ለሚመረጡ አመራሮች እንዲሁም አባላትና ደጋፊዎች ሁሉ ያለኝን ጽኑና መልካም ምኞቴን እገልጻለሁም ብለዋል። በንቅናቄው አጠቃላይ የፖለቲካ ራዕይና ተልእኮ በሚመሰረተው የፖለቲካ ፓርቲ ዓላማና ተልእኮ እንዲሁም ከማንም የንቅናቄው አመራር አባላት ጋር በግልም ሆነ በፖለቲካ ምንም አይነት ቅራኔ የሌለኝ መሆኑን ለማረጋገጥ እወዳለሁ ማለታቸውን አቶ ነአምን ዘለቀ ለኢሳት የላኩት መግለጫ ያመለክታል።
እንግዲህ ብሩክ፣ ከቴሌቪዥኑ ከዜናው ባለፈ ደግሞ በሬዲዮ ላይ በርካታ ጉዳዮችን በትኩረትም በተለያዩ ርዕሶቻችንን በፖለቲካችን፣ በኢኮኖሚያችን፣ በተለያዩ ጉዳዮች ላይ ሁሉም የኢሳት አባላት የተሳተፉባቸው በርካታ ጉዳዮች ነበሩ በሳምንቱ ሲዳሰሱ የነበሩት፣ እንግዲህ ባጠናቀቅነው ሳምንት ውስጥ ማለት ነው።
እውነት ነው። ምናልባት ወደፊት በሳምንት ውስጥ ምንድን ናቸው ከኢሳት የቀሩት የሚለው ለአድማጮቻችንና ተመልካቾቻችን የምናዘጋጅበት እድል ይኖራል ብዬ ተስፋ አደርጋለሁ። ለዛሬ እናብቃ።
በዚሁ እናብቃ። ከኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ኢሳት ወደ እናንተ ስናስተላልፍ የነበረው በሳምንት ውስጥ ዋና ዋና ያልናቸውን አበይት ጉዳዮች የቃኘንበት የሳምንቱ አበይት ዜናዎች ጥንቅራችንን በዚሁ አብቅተናል። ብሩክ ይባስና ኢየሩሳሌም ተክለጻድቅ ነበርን። ሳምንት ሌሎች ጉዳዮችን ይዘን እንመለሳለን። የዛሬውን በዚሁ አበቃን። መልካም ጊዜ።